እንዳልክና ማህደር በሸገር፣ እንዳልክና ማህደር በሸገር።
በዚህ ሳምንት ያው እንግዲህ በጣም የብዙዎቻችንን ትኩረት የሳበው፣ ለብዙ ኢትዮጵያውያን እንደ ቤተሰብ ሆኖ፣ ለብዙ ኢትዮጵያውያን እንደ አባት ሆኖ ብዙ ልጆችን ያሳደጉ፣ አሁን እስከ ጎልማሳነት እድሜ የደረሱ ብዙ ሰዎችን ምናልባትም ከዛም በላይ ሁለገብ የኪነ ጥበብ ሰው የአባባ ተስፋዬ ሳህሉን ህልፈት የሰማንበት ሳምንት ነው። በዛ ነው ሳምንቱ የተጀመረው። የቀብር ስነ ስርዓታቸውም ዛሬ ከደቂቃዎች በፊት ተፈጽሟልና ወደ ሌሎች ጉዳዮቻችን እንዳውም ከማለፋችን በፊት በቅድሚያው የቀብር ስነ ስርዓቱ ላይ እኛ እዚህ ወደ ስቱዲዮ እየገባን በነበረበት ሰዓት ላይ ያለው አጠቃላይ ሁኔታ ምን እንደሚመስል ማብራሪያ እንዲሰጠን በስልክ መስመራችን ላይ ጌጡ ተመስገንን ያገኘ ነው ይመስለኛል። ሄሎ።
ሄሎ።
ጤና ይስጥልን። እንዴት ዋልክ ጌጡ ተመስገን?
እግዚአብሔር ይመስገን።
በጣም እናመሰግናለን። በቅድሚያ በፕሮግራማችን ላይ ያው የቀብር ስነ ስርዓቱ እንዴት ይመስል እንደነበረ ለአድማጮቻችን ያለውን መረጃ እንድታካፍልልን ስለተገናኘን በጣም እናመሰግናለን። በስፍራው ላይ ነበር አንተ በምትሰራበት መስሪያ ቤት ለረጅም ጊዜ በማገልገል ይታወቃሉ አባባ ተስፋዬ ሳህሉ። ካልተሳሳትኩኝ እንዳውም የህይወት ታሪካቸውን ጭምር በመድረኩ ላይ አንተ ነበርክ ያቀረብከው።
አዎ፣ እኔ ነበርኩ ያነበብኩት።
አዎ፣ እንደው ምን ይመስል ነበረ የቀብር ስነ ስርዓቱ ላይ የነበረው አጠቃላይ ገጽታ?
እንግዲህ የአርቲስት ተስፋዬ ሳህሉ አባባ ተስፋዬ ስርዓተ ቀብር ዛሬ ረቡዕ ሐምሌ 26 ቀን 2009 ዓመተ ምህረት በመንበረ ጸባኦት ቅድስት ሥላሴ ካቴድራል በ9 ሰዓት ተፈጽሟል። በርካታ የኪነ ጥበቡ ቤተሰቦችም ተገኝተዋል። ከመንግስት ተቋማትም እንዲሁም ከፍተኛ የሀገሪቱ ባለስልጣናትም ተገኝተዋል። ለምሳሌ ለመጥቀስ የኢፌዴሪ ምክትል ጠቅላይ ሚኒስትር የተከበሩ ደመቀ መኮንንም ተገኝተው ነበረ። እንደምታውቀው እንዳልክ በህይወት ዘመናቸው አባባ ተስፋዬ ለሀገርና ለሕዝብ ዝምተኛ ጀግና ነበሩ። በተለይ አንድ ጊዜ ቃለ መጠይቅ ሳደርግላቸው ኪነ ጥበብ አባቴ ንጉሴና አሳዳሬ ነው፣ እፈረዋለሁ፣ አከብረዋለሁ። የኪነ ጥበብ ባሪያ ነኝ። ከኪነ ጥበብ የምለየው ስሞት ብቻ ነው ብለው ይናገሩ ነበረ። ባለፈው ሐምሌ 22 ቀን ቅዳሜ ማለት ነው የዩኒቲ ዩኒቨርሲቲ ኮሌጅ 34ኛ ለ34ኛ ጊዜ ተማሪዎችን በአዲስ አበባ ሚሌኒየም አስመርቆ ነበረ። በዛን ጊዜ ረጅም ዘመን የላቀ አገልግሎት የሚሰጠውን የክብር ዶክትሬት ከሼክ መሐመድ አሊ አላሙዲን እጅ የልጃቸው ሚስት ወይዘሮ ወይንሸት ተሾመ ተቀብለዋል። ወይዘሮ ወይንሸት ሽልማቱን ተቀብለው ፈጥነው ከአዳራሹ ነው የወጡት። ከዛ የክብር ዶክትሬቱን ሜዳሊያ ከአንገታቸው አውልቀው ለአባባ ተስፋዬ አልጋ ላይ እንዳሉ ነው የሰጧቸው። በዚህን ጊዜ አባባ በጣም ታሪካዊ ንግግር ተናገሩ። ልጆቼ ዛሬ በጣም ደስ ብሎኛል። ይህ የመጨረሻ የክብር ሽልማቴ ይመስለኛል። ሰው የሚፈልገውን ከፈጸመ የሚጠበቀው ሞቱን ብቻ ነው በማለት በደስታ ውስጥ እያሉ ነው እንግዲህ ሰኞ ሐምሌ 24 ቀን 2009 ዓመተ ምህረት በመኖሪያ ቤታቸው በተወለዱ በ93 ዓመታቸው ደህና ሁኑ ልጆች ብለው ላይመለሱ አሸልበዋል። አባባ ተስፋዬ በጣም ደስ የሚለው ነገር ደግሞ በትዳር ሕይወታቸው ለ48 ዓመታት አብረው ከኖሩት ከባለቤታቸው ደብሪቱ አይታገድ ጋር ሁለት ልጆችን አፍርቷል። ሚዲያ ላይ አንድ ልጅ እየተባለ ተነግሯል። ሁለት ልጆች ናቸው። የበኩር ልጃቸው ከአባባ ተስፋዬ ቀድሞ ስላረፈ ነው አንድ ልጅ የተባለው እንጂ የሁለት ልጆች አባት ናቸው። አምስት የልጅ ልጆችንም አይተዋል። ሌላ እንግዲህ መነሳት ካለበት እሳቸው በአዲስ አበባ ቲያትርና ባህል አዳራሽ እንደዚሁም በኢትዮጵያ ብሔራዊ ቲያትር በጠቅላላ ከ70 በላይ ቲያትሮችን ተጫውተዋል። መጥቀስ ከተፈለገ ሀሁ በ6 ወር፣ እናት አለም ጠኑ፣ ኤዲፐስ ንጉስ፣ አሉላ አባ ነጋ፣ ዳዊትና ኦሪዮን፣ ኦቴሎ፣ አስቀያሚዋ ልጃገረድ፣ ስነ ስቅለትና የአዛውንቶች ክበብ አባባ ተስፋዬ ከተወኑባቸው ጥቂት ተውኔቶች መካከል እነዚህን ማስታወስ ይቻላል። ሌላ አባባ ተስፋዬ ደራሲም ነበሩ። ብጥልህሳ ነው ለካና ጠላ ሻጯ የተሰኙ ተውኔቶችን በድርሰት አቅርበዋል። ሌላ አባባ ተስፋዬ ወደ አምስት የሚሆኑ ቋንቋዎችን ይናገራሉ። አማርኛ፣ ኦሮምኛ፣ እንግሊዘኛ፣ ጣሊያንኛ እና ፈረንሳይኛ ቋንቋዎችን አቀላጥፈው በደንብ ይናገራሉ። በኢትዮጵያ እንዳልክ እንደምታውቀው በኢትዮጵያ የትወና ታሪክ ውስጥ አባባ ተስፋዬ በተለይ ሴቶች ወደ መድረክ መምጣት ባልደፈሩበት ጊዜ የሴት ገጸ ባህሪያትን ወክለው የተጫወቱ ኢትዮጵያዊ ናቸው። ከነዛ ውስጥ እንዳልክ እንደምታውቀው ጎንደሬው ገብረ ማርያም፣ ቴዎድሮስ፣ አፋጀሽኝ፣ መቀነቷን ትፍታና ጠላ ሻጯ እንደዚሁም የጠጅ ቤት አሳላፊ ቲያትሮች ላይ የሴት ገጸ ባህሪያትን ለ4 ዓመታት ተጫውተዋል። ለ4 ዓመታት አባባ ተስፋዬ ሴት ሆኖ ሲጫወቱ ገጸ ቅባቸው ይሄ ሜካፕ የምንለውን እራሳቸው ነበር የሚሰሩት። ከ4 ዓመት በኋላ ነው ሰላማዊት ገብረስላሴ የተባለች አርቲስት በመምጣቷ ወንድ ገጸ ባህሪን ተላብሰው መጫወት የቀጠሉት እንጂ አብዛኛው የሴት ገጸ ባህሪያትን እሳቸው ነበር እየወከሉ ይጫወቱ የነበረው ማለት ነው።
ይህ ደግሞ ሌላ ተጨማሪ በትወናው ብቃታቸው ሌላ ተጨማሪ አቅማቸውን ያሳዩበት አጋጣሚ ነበር ማለት ነው። ወንድ ሆኖ እንደ ሴት የመጫወት ጥበብ።
አዎ፣ በጣም። እንግዲህ ብሔራዊ ቲያትር ለ36 ዓመት ያህል ነው ያገለገሉት። በኢትዮጵያ ቴሌቪዥን ደግሞ ወደ 42 ዓመታት የልጆች ክፍለ ጊዜ ራሳቸው ናቸው የልጆች ክፍለ ጊዜን ራሱ ከሳሙኤል ፈረንጅ የሚባል የመጀመሪያው የኢትዮጵያ ቴሌቪዥን ዳይሬክተር ሳሙኤል ፈረንጅ ይባላል። እሱ ጋር ሄደው የልጆች ፕሮግራም የላችሁም፣ ስለ ልጆች እኔ ተረት እያወራው ልጆቼ ላጫውት የሚል የራሳቸውን ዝግጅት ይዘው ቀረቡ። ፈቀደላቸው። ካያቸውም በኋላ ነው ይህንን ነገር እንዲሰሩ አድርጎ ለ42 ዓመታት አገርና ሕዝብን በስነ ምግባር መቀነት፣ በፍቅር መቀነት፣ በአብሮነት መቀነት፣ በኢትዮጵያዊነት መቀነት ያስተማሩን ታላቅ አንጋፋ ዝንተ ዓለም በልባችን ውስጥ በኢትዮጵያ ምድር ነግሰው የሚኖሩት አባባ ተስፋዬ ተስፋዬ ሳህሉ ናቸው።
በጣም ትክክል። ይሄኛውን እንደው ወደ ሌላ ሳናልፍ በፊት ጌቱ፣ በአሁኑ የኢቢሲ ቀድሞ ኢትዮጵያ ቴሌቪዥን በሚባለው ተቋም ይህን ያህል ዓመት ለ42 ዓመታት በተለይም በመድረክ ላይ ፊት ለፊት እየታየ የቆየ ሌላ ባለሙያ አለ ግን በቴሌቪዥን ታሪክ?
የለም። ይሄ የራሱ አንድ ትልቅ ታሪክ ነው ለኢትዮጵያ ቴሌቪዥን፣ አሁን ለኢትዮጵያ ብሮድካስቲንግ ኮርፖሬሽን 42 ዓመታት ልጆችን አእምሮ በማልማት ስራ የተስፋይቷ ምድር ኢትዮጵያን ለማልማት ከፍተኛ አስተዋጽኦ ያበረከቱ ታላቅ ሰው እንደነበሩ ሕያው ስራዎቻቸው ምስክር ናቸው። ሌላው እንዳልዘነጋባቸው ደቡብ ኮሪያ በተወረረችበት ወቅት ሀገራችን ኢትዮጵያ የ League of Nation የአሁኑ የተባበሩት መንግስታት ድርጅት አባል በመሆኗ ለክቡር ዘበኛ ቃኞ ሻለቃ አባል ነበሩ አባባ ተስፋዬ። ከ1945 ማን ነው ከ1944 እስከ 1945 በሁለተኛው ቃኞ ሻለቃ፣ ለሁለተኛ ጊዜ ደግሞ ከሄደው ሰራዊት ጋር ደግሞ 1946 እስከ 47 በአራተኛው ቃኞ ሻለቃ ለሁለት ጊዜ የወታደራዊ ሳይንስ ተዋናይ በመሆን ሰራዊቱን አገልግለዋል። የሀምሳ አለቃነትን ማዕረግ አግኝተዋል። በዛን ጊዜ ሶስት በጣም ታላላቅ የክብር ሽልማቶችን ወስደዋል። የቅዱስ ጊዮርጊስ የጦር ሜዳ ሜዳሊያ ባለ አንድ ዘንባባ ከኢትዮጵያ መንግስት፣ የቀዳማዊ ኃይለ ሥላሴ የወርቅ ሜዳሊያ ከኢትዮጵያ መንግስት፣ Union Citation ከአሜሪካ መንግስት ተሸልመዋል። በጣም እንደምታውቀው አባባ ተስፋዬ ከስራቸው ወይም በስራቸው ያስገኘላቸው የህዝብ ፍቅር እንጂ የገንዘብ ሀብት አልነበረም። ነገር ግን በስራቸው ኮሪያ፣ ግብጽ፣ ጃፓን፣ ጀርመን፣ ሱዳን እና ሌሎች በርካታ ሀገሮችን ተጉዘዋል። ነገር ግን እዛ አገር እንዲቀሩ የተለያዩ ማጣፈጫ ቅመሞች የሆኑ ነገሮች አቅርበውላቸው አባባ ተስፋዬ ወደ አገር ቤት ተመልሷል። ሲመለሱ ግን ምን ብለው ነው? እኔ የሰው አገር እንግዳ እንጂ ነዋሪ አይደለሁም ብለው ነው ወደ አገር ቤት የተመለሱት። ሌላው አባባ ተስፋዬ ሳህሉ ከቀዳማዊ ኃይለ ሥላሴ እጅ 3 ጊዜ የወርቅ ሰዓት ተሸላሚ ናቸው። 3 ጊዜ። በ1991 ዓመተ ምህረት እንደዚሁ በኪነ ጥበብ ለአገርና ለሕዝብ ባበረከቱት ስራ የኢትዮጵያ የኪነ ጥበባትና የመገናኛ ብዙኃን ሽልማት ድርጅት በቲያትር ዘርፍ የህይወት ዘመን ተሸላሚ፣ የህይወት ዘመን ይህንን አግኝተዋል አባባ ተስፋዬ። እኔ በርካታ ነገሮችን ስለ አባባ
ተስፋዬ መጥቀስ ይቻላል። የዚህ የሽልማቱን ነገር ካነሳ ከጥቂት ዓመታት በፊትም እንደዚሁ
ዋሽንት፣ መሰንቆ እንደዚሁም ፒያኖ፣ አኮርዲዮን፣ ትራምፔት ይጫወቱ ነበረ። አባባ ተስፋዬ አንቺ ዓለም፣ አንድ ጊዜ ሳሚኝ፣ ሰው ሆይ ስማ የሚል ዘፈኖቻቸውም ይታወቃሉ።
በጣም የሚገርም ነው። የቅርብ ጊዜም አሁን የሽልማትን ነገር ካነሳ እንደዚሁ የበጎ ሰው ሽልማትም ላይ በተመሳሳይ ሁኔታ ከተወሰነ ዓመት በፊት ያገኙትንም ሽልማት እሱንም እንዳው እናስታውሳለን።
እውነት ነው።
ግን እንዳው ምናልባት ያው የኢትዮጵያውያን እንዳው አንዱ ትንሽ ክፉ ልማዳችን የሚባለው ነገር ብዙ ጊዜ ሰዎች ከሞቱ በኋላ ያበረከቱትን ነገር ከሞቱ በኋላ ነው ብዙ ነገር ላይ የምንረባረበው የሚባል ነገር አለና በሕይወት ዘመናቸው በእርግጥ በቀደሙት ዓመታት አሁን እንደጠቀስክልን በቀዳማዊ ኃይለ ሥላሴ ጊዜ ያገኟቸውን ሽልማቶች ለማንሳት ሞክረናል። ከዛ በኋላም በቅርብ ጊዜ እንደዚሁ የሕይወት ዘመን ተብለው በቲያትር ዘርፍ የተሸለሙትን ሽልማት ለመጥቀስ ሞክረናል። ግን እንደው አባባ ተስፋዬ ካበረከቱት የሁለገብ የኪነ ጥበብ አገልግሎት አንጻር በተለይም ደግሞ ከልጆች ጋር በሰሯቸው ስራዎች በፈጠሩት ተጽዕኖ መጠን ግን እንደው የሚገባቸውን ነገር በሕይወት ዘመናቸው አግኝተውታል ብለን መገመት እንችላለን? አሁን ከነበረው እዛ ካለው ከስሜት
አንችልም። እንግዲህ ሚዲያም የኪነ ጥበቡን ቤተሰብ እዚህ ላይ አበክረን ልንሰራ ይገባል የሚል ሀገራዊ መልእክት በሸገር አድማጮችና በእንዳልክና ማህደር መልእክቱ ቢተላለፍልኝም ደስ ይለኛል። ምክንያቱም አባባ ተስፋዬ ከ10 በላይ ሙያተኛ የተካኑ ናቸው። ተዋናይ ናቸው፣ ድምፃዊ ናቸው፣ የውዝዋዜ አሰልጣኝ፣ የቴሌቪዥን ፕሮግራም አዘጋጅ፣ የሙዚቃ መሳሪያ ተጫዋች፣ የልጆች ተረት ደራሲ፣ ተረት ተናጋሪ፣ የዜማና ግጥም ደራሲ፣ የምትሃት ባለሙያ፣ እነዚህ በርካታ ሙያዎችን የያዙ ጀግና፣ ለልጆች ወደ 5 የሚሆኑ የተረት መጽሐፍን ያበረከቱ አባት ዜና እረፍታቸውን ተከትሎ ለእሳቸው የሚደረገው የክብር ሽኝት ከዚህም በላይ ሊሆን ይገባል። ለዚህም ደግሞ አገርና ሕዝብ በ social media ይሄ ማህበራዊ ድረገጾች ላይ ብቻ ፎቶ ለጥፎ እንደዚህ ከማለት ቤት ወርዶ ምን እናግዛችሁ፣ ምን እንርዳችሁ፣ በተለይ እነሱ የሰሩባቸው ተቋማት ለአባባ ተስፋዬ የሚገባውን ክብር አሁን ጊዜው እድል አላቸው መስጠትና ማክበር መዘከር ያስፈልጋል። ለምን የሀገርና የሕዝብ ምሰሶዎቹን ስናቆም ስናከብር ነው ሌሎች ተከባሪ የሀገርና የሕዝብ ልጆችን ማፍራት ማምጣት የሚቻለው። አለበለዚያ ኢትዮጵያስ ማን አላት፣ ሀገሬስ ማን አላት የሚለው ትርጉም ባዶነት ይሆናል ማለት ነው።
በጣም ጥሩ ጥሩ ነጥቦችን አንስተናል። ያው ይሄ እንግዲህ ብዙ ነገሮቹ የተነሱት ነገሮች ዛሬም የቀብር ስነ ስርዓቱ በተፈጸመበት ጊዜ የህይወት ታሪካቸው ላይ ተነስቷል ብለን እንገምታለን። ከቀብሩ ጋር በተገናኘ ሌላ የሚቀር ነገር አለ የምትነግረን? ማጠቃለያ ጌጡ?
ማጠቃለያ እንግዲህ የሚሆነው ሚዲያው አባባ ተስፋዬን ቀብሮ ዝም ማለት የለበትም፣ ተከታታይ ስራዎችን መስራት ይጠበቅብናል የሚል መልእክቴን ማንሳት እፈልጋለሁ እንዳልክ።
በጣም ጥሩ ነው። ከጌጡ ተመስገን ጋር በአባባ ተስፋዬ ሳህሉ ዛሬ ከቀኑ 9 ሰዓት ላይ በመንበረ ጸባዖት ቅድስት ሥላሴ ቤተ ክርስቲያን ስርዓተ ቀብራቸው ተፈጽሟል። ይህንን ምክንያት በማድረግ በመድረክም ላይ የህይወት ታሪካቸውን ያቀረበው እሱ ነበርና እሱን አስመልክተን በስልክ መስመራችን እንዳልክና ማህደር በሸገር ፕሮግራም ላይ ተገኝተህ ጌጡ ተመስገን ለሰጠን ማብራሪያ እጅግ ከልብ እናመሰግናለን።
በጣም አመሰግናለሁ። ተጨማሪ መረጃዎችን ደግሞ ጌጡ ተመስገን ወይም ጌቱ ተመስገን የሚል የፌስቡክ ገጽ አለ። እዛ ላይ ሙሉ መረጃዎቹ አሉ።
በጣም ጥሩ ነው። በጣም ጥሩ ነው። ከልብ እናመሰግናለን።
በጣም ከልብ አመሰግናለሁ። ክብረት ይስጥልኝ።
አሜን። እሺ፣ ያው አድማጮቻችን እንግዲህ የዚህ ሰሞን የሳምንቱ አበይት አጀንዳ ማለት ይቻላል ያው የብዙዎቻችን ያው ቤተሰብ ጭምር ናቸው። እንግዲህ ቴሌቪዥን እንደዚህኛው ዘመን በተለይም ባልተስፋፋበትና የብዙዎች ቤት ላይ ባልገባበት ጊዜ በሰፈር ውስጥ የአንድ የሚገኝበት ቴሌቪዥን የሚገኝበት ቤት ሄደው ብዙ ሰዎች ቴሌቪዥን ያዩ በነበረበት ጊዜ ጀምሮ እስከ ቅርብ ጊዜ ድረስ እንግዲህ ከቀድሞ የኢትዮጵያ ቴሌቪዥን ድርጅት ከአሁኑ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ስራቸውን እስካቆሙበት ድረስ በተለይም ደግሞ በቴሌቪዥን መስኮት እየመጡ "ጤና ይስጥልኝ ልጆች፣ የዛሬ አበባዎች የነገ ፍሬዎች" በሚለው ሰላምታቸው ጀምረው እንዳውም የቴሌቪዥንን የተጽዕኖ ቀጥታ የሚፈጥረውን ተጽዕኖ ቴሌቪዥን አይደለም ወይም ደግሞ የእውነት የሚያሳየውን ነገር ሰዎች በተለይም ልጆች ከልጆችም በላይ እንደውም ሌሎች አዋቂዎችም ጭምር ያን ያህል ፊት ለፊት አጠገብህ ያለ ሰው የሚነግርህን ያህል የግንኙነት ወይም ደግሞ የመግባባትን ስሜት መፍጠር የቻሉ ናቸው። ምናልባትም እንግዲህ ሶስት ወይም ከዛም ትውልድ በላይ የሆኑ ሰዎችን ማስተሳሰር የቻሉ፣ በዛ ትዝታ ውስጥ እንደው ያላለፈ የቴሌቪዥን ተመልካች፣ ቴሌቪዥን የመመልከት እድል ኖሮት ይሄንን ትዝታ ማስታወስ የማይችል ሰው ማግኘት በጣም አስቸጋሪ ነው የሚሆነው። ይሄን አንደኛው እንግዲህ ምናልባት ፊት ለፊት ብዙዎች ከሌሎቹ ጥበቦች ጋር የመገናኘት እድላችን እንኳን አነስተኛ ቢሆን ግን በቴሌቪዥን የመመልከት እድል ደግሞ ላለው ሰው በቅርበት በዚህኛው ስራቸው የበለጠ ይታወቃሉ። ከዛ ሌላ ግን አባባ ተስፋ የማይገኙበትን የጥበብ ስራ ማግኘት እስከሚያስቸግር ድረስ ምን ያህል ሁለገብ የጥበብ ሰው እንደነበሩ ያው በተለያየ አጋጣሚዎች ስንሰማ ነበረ። ከዛም ደግሞ በተጨማሪ ያው አሁንም ቅድም ከጌጡ ተመስገንም ከህይወት ታሪካቸው ጋር በማገናኘት አንዳንዶቹን ወደኋላ መለስ ብለው ነካ ነካ ለማድረግ ሞክረናል። ግን ከዚህ ጋር የተወሰኑ ነጥቦች መነሳት ይኖርባቸዋል ብለን እናስባለን እና እነዛን ነጥቦችም ለማንሳት እንሞክራለን። ለማንኛውም ባለፈው ሰኞ ከ2 ቀን በፊት ሰኔ 24 2009 በህይወት ያው የተለዩን አባባ ተስፋዬ ሳህሉ የቀብር ስነ ስርዓት ዛሬ ከቀኑ 9 ሰዓት ላይ በመንበረ ጸባዖት ቅድስት ስላሴ ቤተ ክርስቲያን ታላላቅ ሰዎች በርካቶች በተገኙበት መፈጸሙን እሱን አረጋግጠናል፣ እሱን አውቀናል እና ከእሱ ጋር በተገናኘ ነበረ ቀደም ሲል ከጌጡ ተመስገን ጋር በስልክ መስመራችን ስናወራ የነበር ነው። አድማጮቻችን።
እንዳልክና ማህደር በሸገር፣ እንዳልክና ማህደር በሸገር።